ትናንት ከነበረው ትንሽ ለመከለስ እና ትናንት ያየነው ምንድን ነው? የሚያስፈልገው አንድ ነገር ነው። ሶስት፣ አራት፣ አምስት፣ 10 ነገር ሳይሆን አንድ ነው። እሱም ማርያም እንደመረጠችው ራሱን እግዚአብሔርን ፈልጎ በእግሩ ስር መሆን ነው የሚል ነው። እኔ በሕይወቴ እንደተማርኩት እንዳየሁት እግዚአብሔርን የሚፈራ ሰው፣ በመንፈስ ቅዱስ ልቡ የለዘበ፣ በቃሉ የለሰለሰ ሰው ለሚስቱ rigid አይሆንም፣ ለባሏ rigid አትሆንም። ይገርማችኋል። በቃ ይሄ በእግዚአብሔር መንፈስ ያለ ሰው፣ በእግዚአብሔር ቃል የተሞላ ሰው ማለት ነው። የሰው ደስታውም ሐዘኑም በትዳሩ ጀርባ ነው። ስለዚህ በደስታ እንድንወድ ወደ እርሱ እንቅረብ የሚል ነው ትናንትና ትንሽ ለማየት የሞከርነው። ክርስቶስን ማዕከል ያደረገ ሕይወት እንምራ የሚል ነበረ። ሰይጣን ብዙ ቤቶችን የሚያፈርሰው መሰዊያውን ነው የሚመታው። ስለዚህ አብረን እንጸልይ። በአብርሃም ቤት ውስጥ ድንኳን ነበር። በድንኳን ውስጥ፣ በአብርሃም ድንኳን ውስጥ መሰዊያ ነበር። በሎጥ ድንኳን መሰዊያ አልነበረም። ሎጥ በዓይኑ አምሮት በልቡ ምኞት ነበር የሚያደርገው። መጨረሻ ላይ ፍጻሜው ሰዶምና ገሞራ ላይ ወደቀ። ስለዚህም እንጸልይ። ባልና ሚስት ሁለቱ ቢስማሙ በመካከላቸው እገኛለሁ እንደሚል፣ ወይም ሁለቱ ተስማምተው በምድር የሚለምኑትን በሰማይ አደርግላችኋለሁ ስለሚል፣ ስለዚህ ባልና ሚስት የመጀመሪያው ወደ ጸሎት፣ ወደዚህ ወደ መሰዊያው እንመለስ፣ ወደ ጸሎት ስፍራችን እንመለስ፣ አብረን እንጸልይ። It's okay፣ 5 ደቂቃ የሚሆን፣ 10 ደቂቃ የሚሆን፣ 2 ሰዓት የሚሆን፣ 1 ሰዓት it's okay። ግን አብሮ መጸለይን እግዚአብሔር ይወዳል። መሰዊያውን እናድስ የሚል ነው ትናንትና የተነጋገርነው። ብዙ ነገር ተነጋግረናል፣ ግን እንደ ትናንትናው አይሆንም። አሁን ክለሳ አያችሁ፣ ክለሳ ይኸው ይህን ያህል ነው እኔ የማውቀው። በቃ አለቀ። ትናንት 1 ሰዓት የፈጀው እንደዛ በኃይል spirit ወርዶ እንደው በመንፈስ የተደሰትን የሰማ ነው። ይኸው በ5 ደቂቃ አለቀ። አልወድም ክለሳ እኔ። ስለዚህ ተገኙ፣ በዛ ሰዓት ተገኙ፣ በጣም ተገኙ እና እሱን ነው የምመክረው። ግን ዛሬ በምንማረው ውስጥ አንዳንዴ መመለስ ከቻልኩ እየተመለስም እናገኘዋለን ማለት ነው። ዛሬ የምንማረው ሶስት መዎች ነው ብያችኋለሁ። ትናንትና መፈለግ፣ ማንን? ራሱን እግዚአብሔርን። ማርያም እግሩ ስር ቁጭ አለች፣ እሱን ነው ፈልገው አለች። በቃ ማርታ ነች የተቀበለችው፣ ማርያም ነች ግን እግር ስር የተገኘችው። እና ተቀብለነው ቤታችንን መርጦ መጥቶ ጌታ፣ እኛ ብዙ እሱን ለማስተናገድ ከምንጥር የእሱን መስተንግዶ እኛ ብንወስድ እሱ ነው የሚሻለው የሚለውን ነው የትናንትና ያየነው። እና ዛሬ ሁለተኛውን መ ነው የምናየው። ማርያም በእግሩ ስር ሆና ያደረገችው አንድ ነው፣ መስማት። ቃሉን ትሰማ ነበረ። በቃ ቃሉን መስማት። እና ዛሬ በሱ ዙሪያ ነው የምንመለከተው። በቃሉ ዙሪያ በቃ ንግግራችን ሁሉ በእግዚአብሔር ቃል የተሞላ እንዲሆን መጀመሪያ ቃሉን እንስማ። ምክንያቱም በውስጥ የሞላው ነው በውጭ የሚፈሰው። ስለዚህ አንዳንድ ሻካራ የሆነ ንግግር ከየት መጣ? ከየት መጣ? ይሄ ከ66ቱ መጽሐፍ ቅዱስ ውስጥ የሌለ ቃል ገብቷል ማለት ነው፣ አለ ማለት ነው። ስለዚህ ወደ ቃሉ እንመለስ ነው፣ ቃሉን እንስማ። በቃ ቃሉን። በአማርኛ እንደዚህ አይነት አባባል አለ። በጠዋት የለቃቀመች ጫጩት በረፈደ ጊዜ ጭልፊት አይወስዳትም ይባላል። You know፣ ከብዳው ትቀራለች። በጠዋት ተነስታ እንደው ሳሩን፣ አሳሩን፣ አሰሩን፣ ምኑን ምኑን፣ ባቄላውን፣ በቆሎውን እንደው በግብስብስ አርጋ እንደው ሙልት ታደርጋለች። ከዛ ሲረፍድ ከላይ ጭልፊት ሊወስዳት ሲል ከብዳው ትቀራለች። ቀላሏን ይወስዳል ማለት ነው ከጎን ያለችው። እና ጠላትን ማሸነፍ የምንችለው በምኑ ነው? በቃሉ ነው። በቃ በቃሉ። ሰዎችም ያውቁናል። በቃ ከሩቅ ያውቁናል። ሰዎች ራሳቸው የእግዚአብሔር ሴት ነች፣ የእግዚአብሔር ሰው ነው ይላሉ። ቀርበውም ደግሞ ያውቁናል፣ ንግግሩ ይላሉ። ኢትዮጵያ እያለሁኝ ብዙ ወደ ደቡብ እየሄድኩ አገለግላለሁ። በጣም ደቡብ አካባቢ እንደው በጣም የሚያስደስቱ ሰዎች ናቸው። ራሱ 1 ሰዓት ሰብከን፣ 2 ሰዓት ሰብከን ምንም እንደው ገና ነው በቃ እንደውም እንትናቸው በቃ ሰዓት አያዩም። እንደ አዲስ አበባ ሰው ሰዓት አያዩም እነሱ፣ ገና ነው። እና እነሱ ሲነግሩኝ ድሮ አማኝ እንደ ዘንድሮ ጴንጤ አይባልም አሉ። ድሮ በእኛ ሀገር አሉ ኢየሱስ መና ነው የሚባለው አሉ። ሰዎች ያዩና ኢየሱስ መና መጣ ይላሉ። የኢየሱስ ሰው ማለት ነው በእነሱ ቋንቋ። ያ ኢየሱስ መና ነው፣ ኢየሱስ መና ነች፣ የኢየሱስ ሰው ነች። ያውቋቸዋል። እና አሰብኩኝ ታዲያ ዘንድሮ እንደዛ ነው የሚሉን? ኢየሱስ መና ነው የሚሉን ወይስ የኢየሱስ መና ነው የሚሉን? ኢየሱስ መና ልጅ የለውም። አሜን። ያቁናል፣ በቃሉ በቃ ያቁናል። የተሞላ ሰው ምን አይነት ቃል ነው የምንናገረው? ራሱ ሽማግሌ ስንመርጥ በቤተ ክርስቲያን አሉ ግቢው ይታያል አሉ። ግቢው ምንድን ነው? ግቢው ማለት ውሃ ቦይ አለ ወይ? የውሃ መውረጃ ቦይ በትክክል ነው። እንደዚህ ተራምዶ ነው የሚያልፈው ሰውየው። እንሰቱን በትክክል ይዞዋል ወይ? ቡናውን በትክክል ይዞዋል። ቤቱን እንደሚመራ ነው ቤተ ክርስቲያን የሚመራውና ብሎ ተብሎ ግቢው ቤቱ ታይቶ፣ ትዳሩ ታይቶ፣ ቤቱ ታይቶ ነው ሽማግሌ የሚመረጠው አሉ። በጣም ገረመኝ። ዘንድሮ ማረጉን አይተን ነው እንጂ ማደጉን አይተን አይደለም የምንመርጠው። በቤቱ ማደጉን፣ በቃሉ ማደጉን ሳይሆን ማረጉን፣ ዶክተር፣ ፕሮፌሰር፣ ኢንጂነር በጅሮንድ ምናምን ካለ ከዛ በቃ no, no, no፣ ቤቱን ማየት ያስፈልጋል። ፓስተር አበራ ከሚያስተምረን ትምህርት ቤት ከ ETC አንድ ሌላ ፕሮፌሰር ደግሞ ከኮሪያ የመጣ ሰው ያስተምረን ነበርና እሱ ምን አለ፣ በእኛ ሀገር ሽማግሌ ከመመረጡ በፊት ሚስቱ ትጠየቃለች አለ። 50% እኩል አላት አለ። እንደዚህ ጉባኤውን እጃችሁን አውጥቱ ምናምን እንደባለው ጉባኤው 50% ብቻ ነው፣ እሷ 50% አላት አለ። እና አንድ ሴትዮ ተጠየቀች፣ ያንቺን ባለቤት ሽማግሌ ልሳናችን መሪ አድርገን ልንመርጠው ነው እና ምን ትያለች ሲሏት ደነገጠች አለ። የኔን ባለቤት አለች እኮ፣ የኔን ባለቤት አለች። አዎ፣ ምን ነው እኮ የኔን ባለቤት የቤተክርስቲያን ሽማግሌ? አዎ፣ የኔን ባለቤት እንኳን የቤተክርስቲያን ሽማግሌ አድርጋችሁ ልትመርጡ ቀርቶ አባል አድርጋችሁ መቀበላችሁ ገርሞኛል አለች። በቃ አያችሁ፣ እንዴት ነን በቤት? የዛ ኤልሳ ፊት ቀርባ ያች ባሏ የሞተባት ልጆቿን በዕዳ ሊወስድባት ያለች ሴት ቀርባ ያለችው የመጀመሪያ ባሌ ባሪያህ እግዚአብሔርን የሚፈራ እንደነበር አንተ ታውቃለህ አለች። እሰይ፣ እንዲህ አይነት የሚስት ምስክርነት እንዴት ደስ ያሰኛል። የውጭ ሰው አይደለም፣ የሚስት ባሌ እግዚአብሔርን የሚፈራ እንደነበር አንተ ታውቃለህ አለች። አይ እግዚአብሔርን የሚፈራ ሰው ዕዳም ሊኖርበት ይችላል። It's okay፣ ግን እግዚአብሔርን የሚፈራ ነው፣ አያጭበረብርም። ሰርቶ ነው የሚከፍለው፣ credit ኡን ሰርቶ ነው የሚከፍለው። ግን ዕዳ ይኖርበታል፣ ዕዳ በላዩ ላይ ግን አያጭበረብርም። It's okay፣ ግን እግዚአብሔርን መፍራቱን ዕዳው አያስቀርበትም። ባሌ ባሪያህ እግዚአብሔርን የሚፈራ እንደነበር አንተ ታውቃለህ አለች። እንዲህ አይነት ምስክርነት ከሚስት ሲመጣ ደስ ይላል። ከባል ሲመጣ ደስ ይላል። እንዴት አይነት ሚስት መሰለች፣ እናት እኮ ነች የሚል ሲመጣ በጣም ደስ ያሰኛል። ይሄ genuine የሆነ ማለት ነው። ይሄ ለ fake የሆነ አይደለም። ብዙ fake እና ፍርክርክ የሆነ ምስክርነት አለ። ዝም ብሎ ከውጭ ከውጭ ብቻ በውስጥ እያንገበገበችው እያርገበገበችው በውጭ ግን ምን የመሰለች ናት ይላል። Fake ልክ አይደለም። እሱ ግን ትክክለኛ እውነተኛ ይሄ መሰረቱ ከምንድን ነው? ከቃሉ ነው የሚመጣው። ከቃሉ ነው የሚመጣው። በእግሩ ስር ሆና ቃሉን ትሰማ ነበር። አይታችሁ እንደሆነ በዚህ ክፍል ላይ ማርያም ምንም አልተናገረችም። የምትናገረው ማርታ፣ የምትከሰው ማርታ፣ ንግግሯ የሚጎዳው አይገድህም እንድ አይገድሽም ወይ እህቷን የምታማው እሷ ነች፣ የምትደክመውም እሷ። ከሁለቱም አልሆነችም። ምንም credit አላገኘችም። በቃ ደከመች፣ ትደክማለች። ንግግሯ ደግሞ በጣም በቃ ሰው ይጎዳል። ማርታ ግን ማርያም ግን ምንም ቃል የለም፣ መስማት ብቻ ትሰማለች። ሌላ ጊዜ of course ትናገራለች። ስትናገርም ከጌታ የሰማችውን ነው የምታደርገው። ወገኖች አንድ ነገር ልንገራችሁ። Put the Lord first and you will see his miracle። እግዚአብሔርን እናስቀድም፣ ተአምሩንም እናያለን። አሜን። እግዚአብሔርን እናስቀድም። የሚያስፈልገው በቃ ይሄ ነው። አንድ ነገር ይሄ ነው የሚያስፈልገው። መጽሐፍ ቅዱሳችንን ስንመለከት ሙሴን ከባህር ውስጥ እናቱ ወደ ባህር ጣለችው ይላል እና አልቻለችም። 3 ወር እምነት አላት። 3 ወር ጠበቀች። ከዚያ አልቻለችም። ድምፁ እየጎላ መጣ። ሲጮህ ሲያለቅስ፣ ጮሆ ነው የሚያለቅሰው ሙሴ እና ጎረቤት ሁሉ ይሰማል። ለምን ወንድ የሚወልድ ሁሉ እንዲጣል ተብሏል። ነገር ግን እግዚአብሔርን የሚያምን ሰው እስከ መጨረሻ ድረስ ይሄዳል በእግዚአብሔር ቃል መሰረት። ያ ለ3 ወር ያህል የተጨነቀችው እናት ልጇን ባህር ውስጥ ከምትጥል በደንገል አርጋ ትንሽ መርከብ ነገር ወይም ደግሞ ጀልባ ነገር ሰርታ እንደምታውቁት አስቀመጠች። እና እግዚአብሔር በገዳዩ ቤት ውስጥ ገድል መስራት ፈልጎ የንግስቲቱን የንጉስን ሴት ልጅ አንቀሳቀሳት። ልብሷ እንትን ሰውነቷ እንድትታጠብ ወደዛ ወደ ባህር ወሰዳት። የንጉስ ቤት መቼም መታጠቢያ ጠፍቶ አይመስለኝም፣ ግን አለ አይደለ እንደ የእግዚአብሔር ተአምር በገዳዩ ቤት ገድሉ ሊያሳየን ሲፈልግ እና አየችው ይላል። ደግሞ በጣም ደስ የሚለኝ ከእሷ በፊት ደንገጥሮቹ ቢያዩት ኖሮ ይሄ ሰሞኑ አዋጅ የታወጀባቸው የአይሁዶች ልጅ አይደለም፣ ደፍቂውና ወደ ውስጥ አሰናብቺው ብላ ድፍቅ አርጋ በዚያው እንዳተ የደንግጦሮቹን አይን አይደለም የከፈተው፣ ቀድሞ የእሷን አይን ነው። ስሙ የተባረከ ይሁን። እስቲ ያን አምጡት አለች። አመጣ። ይሄ ከአይሁድ ልጆች አንዱ ሳይሆን አይቀርም አውቀዋለች እኮ፣ ግን ቢሆንም አሳድገዋለሁ አለች። እና በእግዚአብሔር ፕላን መሰረት ሮጣ እህቱ መጣች። የምታጠባልሽ ከአይሁዶች ውስጥ ላምጣልሽ ሰራተኛ አለች። አዎ ጥሩ ነው። እና ይዛ እናቱ መጣች። እየተከፈላት በ paycheck እየተከፈላት እንድታገለግል። እምነት ይሸለማል። እምነት ይሸለማል። Faith has reward። እምነት ይሸለማል። ከእጇ የወጣውን ልጇን መልሶ ወደ እጇ መለሰው። ሸለማት ማለት ነው። Reward እጅ በእጅ በቃ ለ3 ወር ማምነሻል፣ አዎ እሸልምሻለሁ ብሎ መለሳት። እዚያ ቤተ መንግስት ገብታ ያው ታሳድገው ነው። ስታሳድገው ስለ ቃሉ እያጠናን ስለሆነ በቃሉ መሰረት ነው ያሳደገችው። በቃ በቃሉ መሰረት ከጡቷ ከሚወጣው ወተት ጋራ ይህን ወተት የሆነውን የእግዚአብሔርን ቃልም ጨምራ ታስተምር። አንተ አይሁዳዊ ነህ፣ አንተ የእግዚአብሔር ሰው ነህ፣ የአብርሃም ዘር ነህ አንተ እያለች ታሳድገው ነበረ። እና እግዚአብሔር በዚያ መልኩ አሳደገው። በዚያ መልኩ ሙሴ ከውሃ ወጣ። መጀመሪያ ከውሃ ወጣ፣ መጨረሻ ላይ ህዝቡን ከውሃ አወጣ። የእግዚአብሔር አሰራር እኮ ድራማ አይመስልም። አሁን ይሄ ሰው የሚያቀነባብረው ብሔራዊ ቲያትር የሚታይ ምናምን አይመስልም። አይደለም፣ እግዚአብሔር ያቀነባብራል። ያው የሚያስፈልገው አንድ ነገር ነው። ያንችን ስራ እሱ ይሰራዋል፣ ዝም ብሎ ያቀነባብረዋል። አሜን፣ ያቀነባብረዋል። የሚያስፈልገው ግን ስንት ነው? አንድ። ምንድን ነው? በእግሩ ስር መሆን፣ ቃሉን መስማት፣ በቃ በለዘበ መንፈስ ዝቅ ብሎ መኖር፣ ይሄ ነው የሚያስፈልገው። ከዛ በኋላ ህዝቡን ከውሃ ወጣ። ቀይ ባህርን በበትሩ በእግዚአብሔር ስም ከፍሎ ውሃ ከውሃ ሲያስወጣ ያች እህቱ ከበሮ ይዛ ፈረሱንና ፈረሰኛውን በባህር ጣላለች። እሷ ደግሞ ታውቃለች። ከዚያ ከበፊት ጀምሮ አብራ የድራማው ባለቤት ናት አለች። እና ይገርማል። ለካ ለዚህ ነው ከውሃ አውጥተኸው እሱን፣ እኔ ትዝ ይለኛል የዛን ጊዜ ውሃ ላይ ተጥሎ አወጣኸው፣ አሁን ደግሞ ህዝብን ከውሃ አወጣ። ስለዚህ credit ኡ ለአንተ ይገባል አለች። እና ፈረሱና ፈረሰኛውን በውሃ ጣለ አለች። ይሄ አዝማቹ ነው። ቁጥሩን ባውቀው ኖሮ ብዬ በጣም ደስ አለ። ቁጥሩ፣ አይ መዘምራን ቁጥሩን እንዴት እናገኛለን? እና ቁጥሩን እኔ ገመትኩኝና ጻፍኩኝ። እንደዚህ ብዬ ጻፍኩኝ። አዝማቹ ፈረሱና ፈረሰኛውን በባህር ጣለ ነው። ቁጥሩስ እግዚአብሔር ሲፈልግ በባህር ይጥላል፣ ልጆቹን አንስቶ ከላይ ያንጣልላል። ግርማ ሞገስ ያለው ጠላቱን የሚያስፈራ በፊቱ እናሸብሽብ ኩራቱ ይቅርና ይላል። ይሄ እኔ ግጥም ነው፣ ሰጣችኋለሁ ለእናንተ። ስሙ የተባረከ ይሁን። እግዚአብሔር ሲፈልግ በባህር ይጥላል፣ ልጆቹን ደግሞ ከላይ ያንጣልላል፣ ያሰፋል፣ ያንሳፍፋል ማለት ነው። በዚህ መከራ በበዛበት ዓለም እግዚአብሔር ያኖራል። አሜን። ስሙ ይባረክ።
ለ10 ዓመት ያህል እኔ ወረቀቴ ገና አልተስተካከለም ነበረ። እስካሁን ድረስ ትናንት ለፓስተር ስነግረው ነበረ። ነገር ግን እንደዚህ እላለሁ፣ የአሜሪካ መንግስት የመኖሪያ ፈቃድ ይሰጣል፣ እግዚአብሔር ግን የመኖር ፈቃድ ይሰጣል። ስሙ የተባረከ ይሁን። በደም ተለውሰሽ ሳለሽ በህይወት ኑሪ ያልኩሽ እንደሚል፣ አይ እንደዚህ ነው በቃ። እና ቅብርር ብዬ ነው የምኖረው። እኔም ባለቤቴም ልጆችም ለምን ኑሩ ብሎ ከላይ አዟል። እሱ ኑሩ፣ የመኖሪያ ፈቃድ የላቸው። አዎ ከላይ ሰጥቻለሁ፣ ኑር ዝም ብለህ። ዝም ብለን 10 ዓመት 10 ዓመት ሳንጨነቅ በመጀመሪያው ጊዜ ለ work permit ሰጥተውናል። በቃ እሱን እያደስን 10 ዓመት ኖርን። ከ10 ዓመት በኋላ green card accept አድርገናችኋል አሉ። ማድረግ አለባችሁ። እኛ እኮ ሸክም አይደለም፣ ሸክም አራጋፊ ነን ለአሜሪካ እኛ። እንዴት አድርጋችሁ ነው deny አድርጋችሁ ተመለሱ ሸክም ናችሁ የምትሉ? No, no፣ እኛ ሸክም አይደለንም። ከላይ ኑሩ ብሏል እግዚአብሔር። ከ10 ዓመት በኋላ በህይወት ኑሪ ያልኩሽ ይላል። ይህንን የሚያደርገው ማን ነው? የእግዚአብሔር ቃል ነው። በፊቱ ስንቀርብ፣ ወደ እሱ ስንመጣ፣ አሜን። ማርታ ባከነች የምትል ቃል አለች። ባከነች በአማርኛ፣ በቀድሞ አማርኛ ባተሌ ሆነች እንደማለት ነው። ባተሌ ሆነች፣ ባከነች፣ ወይም ደግሞ ምንድነው ባዘነች፣ ወይም ደግሞ በቃ እንደው ድክም አለች፣ እንደው ታከተች እንደማለት ነው። በቃ እንደው ታከተች። 13 ሰው በላይ ማርያምን ራሷን ሲጨምር 14 እንግዳ፣ ይህን ሁሉ ለማስተናገድ ድክም አለች። አንዳንዴ ድክም እንላለን። እስቲ ተወት አድርገነው በእግሩ ስር እንሁን። የሚያስፈልገው ስንት ነገር ነው? አንድ ነገር ነው። ከአንድ ጓደኛዬ ጋር ምሳ ልንበላ ስንወጣ፣ አዲስ አበባ ልንወጣ፣ ሴት ልጁ የ7 ዓመት ሴት ልጅ ናት። አባዬ እኔም ልምጣ ከእናንተ ጋር አለች። አረ ዛሬ ፓስተር ደሞዝን ምሳ ልጋብዝና ጉዳይ አለ ከሱ፣ በእናትህ አባዬ ስትል፣ በቃ ነይ እሺ ፓስተር ብትኖርስ ምንም ችግር ትምጣ። መጣች እና ሄድን ጥሩ ሆቴል። ከዛም በኋላ እስቲ ምሳ እንብላ ቀድመን ብለን ምሳ ልንበላ አስተናጋጅ መጣ። ምን ምንድን ነው የምትፈልጉት? ምን ምን አለ እስቲ ንገራት፣ ለእሷ እንግዳችን ነች ዛሬ ተባለች። 7 ዓመት ልጅ። ምን ምን አለ? ጥብስ አለ አለ አስተናጋጁ። ክትፎ፣ ላዛኛ፣ ጨጨብሳ፣ ከለስላሳ ደግሞ ኮካኮላ፣ ሚሪንዳ፣ ቢራ፣ ውስኪ አለ። የቱን ትፈልጊያለሽ ትባል ሁሉንም አለች። እና ቆም ብዬ አሰብኩ። እኛም ትልልቆቹ ሰዎች እኮ የተቸገርነው ሁሉንም እየፈለግን እኮ ነው። ሁሉንም ምን ያደርጋል? እሺ እንደው ቢራና ውስኪው አሁን ቢመጣ ምን ልታደርገው ነው? አሁን ለ7 ዓመት ልጅ ሁሉም የሚያስፈልገን ይመስለናል፣ እንጓጓለን። መጽሐፍ ቅዱስ ምን ይላል? ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም። የሚጠቅማችሁን ያዙ። በቃ የሚያስፈልገው አንድ ነገር ነው። ሁሉ ነገር ተወት አድርገን ወደ እሱ እንመለስ፣ ወደ እሱ እንመለስ። ሞባይላችን ጋር ብዙ አሳልፈን ብዙ እንደዚህ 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 ቲክቶክ ምናምን እንደዚህ ከምንጎረጎር 10 ደቂቃ በእግዚአብሔር ፊት ጎንበስ ብሎ አምላኬ ስምህ የተባረከ ይሁን፣ ዛሬ በሰላም ስለዋልከኝ፣ ባለቤቴን ጤና ስለሰጠሃት፣ ባለቤቴ በሰላም ሰርቶ እንዲገባ ስላደረግክ አመሰግንሃለሁ ስንል እግዚአብሔር እየጨመረ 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 ይሄዳል። አሜን። ይሄ ነው የሚያስፈልገው ወገኖችን። በዚህ በቃሉ ላይ ትንሽ መናገር እፈልጋለሁኝ። ቃል ይፈውሳል ወይ ያፈርሳል? በቃ ቃል በጣም ኃይለኛ ነው። ቃል የምንነጋገረው ቃል ማለት ነው። ቆላስይስ ምዕራፍ 4 እና ኤፌሶን ምዕራፍ 4 ላይ በጣም ሁለቱን በሕይወት ዘመናችሁ ሁሉ በማትረሱት ሁኔታ ላካፍላችሁ እፈልጋለሁ። አውጡ። ቆላስይስ ምዕራፍ 4፣ ቆላስያስ ምዕራፍ 4 እና ኤፌሶን ምዕራፍ 4፣ ሁለቱም አራተኛው ምዕራፍ ላይ ነው የሚገኙት። ቁጥሩን ደግሞ እናገራለሁ። ቆላስይስ ምዕራፍ 4 የመጀመሪያውን፣ ቆላስያስ ምዕራፍ 4 ቁጥር 5 ጀምሮ ዘመኑን እየዋጃችሁ፣ ቆላስያስ 4:5፣ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በምን ይሁን ይላል? በጸጋ ይሁን ይላል። ወደ ኤፌሶን ትንሽ ቆይተን እንሄዳለን። እዚህ ላይ ትንሽ ላውራ። በጣም ነው የሚገርመው።
ንግግራችሁ በጨው እንደተቀመመ በምን ይሁን ይላል? በጸጋ ይሁን ይላል። በጣም ይገርም ነው። በምን ቀመሙት? በጨው ቀመሙት። ንግግራችን በጸጋ እንጂ በስጋ አይሁን የሚል መጻፍ ትችላላችሁ። በስጋ ሲሆን አያችሁ፣ አይገድህምን አለች ማርያም። ይሄ አሁን በስጋ ነው። ጌታን፣ ትልቁን ጌታ ገዶት ወደዚህ ምድር የሰው ልጅ መጥፋት አሳዝኖት ራሱ ሊሰጥ የመጣውን ጌታ አይገድህምን ብላ አለች። ንግግሯ ይሄ በጸጋ ሳይሆን በስጋ ነው፣ በስጋ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ ይላል። ፍሬዋን ይበላሉ። ወይም ሌላ ክፍል ላይ ደግሞ ይላል፣ የለዘበች ምላስ ቁጣን ታበርዳለች ይላል። የሚገርም ነው። አንድ ሰው ሊማታ ወደ ልጁ ሲሄድ ሰውየው ልጁ በእናትህ አባዬ፣ በእናትህ፣ በእናትህ ተወኝ፣ በእናትህ፣ በእናትህ ሁለተኛ ልምድም ካለ ይራራል አባት። ወንድነት ነካኝና አባትም ብትሆን አሳይሃለሁ ቢልስ በጣም ነው መራራ የሚሆነው አይደለም? አዎ። የለዘበች ምላስ ቁጣን ታበር። ባል በጣም ጮክ ብሎ ሲናገር ሚስት ለዘብ በለዘበ ነገር መመለስ። ሚስት ጮክ ብላ ስትናገር ባል እንደዚሁም። ይቅርታ አድርጉልኝ፣ ብዙ ጊዜ ወንዶች ላይ ትንሽ እንደዚህ ፕረስ አደርጋለሁ። ለምንድን ነው? ለበጎ ነው። ለበጎ ነው። ሁል ጊዜ ድምፅህ ከድምጿ በላይ ከፍ እንዳይል ተጠንቀቅ። በቃ በቃ ምንም ማድረግ አይቻልም። ለአንተ ነው። ለእሷ በጣም ተፈቅዷል ማለት አይደለም መጮህ፣ ግን ስትጮህ በተቻለ መጠን ከዚያ በላይ ለመጮህ አትሞክር። በተቻለ መጠን ዝቅ ለማድረግ፣ ምክንያቱም እግዚአብሔር በዚያ ቤት ወክሎ ያስቀመጠው አንተን ነው። መሪ አድርጎሃል። በቃ አንተ የዚያ ቤት ካህን ነህ፣ የዚያ ቤት ቄስ ነህ፣ የዚያ ቤት ጳጳስ ነህ፣ የዚያ ቤት ፓስተር ነህ፣ የዚያ ቤት ፕሬዝዳንት፣ የዚያ ቤት ጠቅላይ ሚኒስትር፣ የዚያ ቤት መሪ ነህ። በቃ አንተ አየህ፣ ከአንተ በላይ እግዚአብሔር አለ እና ድምፅህ ከድምጿ በላይ ከፍ ማለት የለበትም። በተቻለ መጠን። ኤፌሶን ምዕራፍ 4 ላይ ደግሞ እንሂድ። አሁን ያልነው ኤፌሶን ምዕራፍ 4 ላይ፣ ከዚያም በኋላ በሁለቱም ላይ ተነስቼ ማብራራቴን እቀጥላለሁ። ኤፌሶን ምዕራፍ 4 ቅድም አውጥታችሁታል። ኤፌሶን ምዕራፍ 4 ቁጥር 29 ላይ ነው ይሄ ደግሞ የሚገኘው። እንደዚህ ይላል፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። እዚህ ቦታ በጣም የሚገርመኝ ሁለቱም ጋር አለ። ቆላስይስም ላይ ጸጋ አለ፣ እዚህም ላይ ጸጋ አለ። ግን የዚህኛውም ይላል ለሚሰሙት ጸጋን ይሰጥ ዘንድ ይላል። አንተ ስትናገር እሷ ጋር ጸጋ እንዲተላለፍ ማለት ነው። አንቺ ስትናገሪ እሱ ጋር ጸጋ እንዲተላለፍ ማለት ነው። በቤተ ክርስቲያን ህብረት ስናረግ ከቅዱሳኖች ጋር ንግግራችን ጸጋ ያለው ለሚሰማው ጸጋን ይሰጥ ዘንድ ነው የሚለው። ጸጋን ይሰጥ ዘንድ። ለምሳሌ ቆሻሻ ማውጣት የሱ ስራ ቢሆን trash truck ኡ ቢያልፍ፣ ሳያወጣ ቢያልፍ እና በአጋጣሚ እየሄደ በመስኮት ብታይ ቆሻሻውን አወጣ፣ አይ አላወጣም፣ ሄደ እኮ truck ኡ ምን አይነት ነው ስራ፣ ያንተ ስራ አይደለም፣ ለምን lazy ትሆናለህ ምናምን። ይሄ አሁን ጸጋ አይሰጥም፣ ጸጋ አይሰጥም። ጸጋ የሚሰጥ የትኛው ነው? It's okay፣ ዛሬ አልፈዋል። I know busy ሆነህ ነው እንጂ አንተ በጣም ታማኝና ትጉ እንደሆንክ አውቃለሁ። It's okay፣ ሳምንት እናወጣዋለን ሲባል ሳምንት ድረስ አይቆይም ሰውየው፣ ቀድሞ ነው የሚያወጣው። በቃ ጸጋን ይሰጣል። ንግግሩ ጸጋን ይሰጣል። ባለፈውም ነግሬያቸዋለሁ። ማታ ለምሳሌ ራት በልተን ምናምን የተረፈ ምግብ ቢኖር ሚስት የተረፉ ምግቦች አሉ ከደን ከደን አድርገህ ፍሪጅ ውስጥ አስገብተሃቸው ተኛ፣ እኔ ደክሞኛል ልተኛ ብላ ትተኛለች። ሰውየው ቲቪ እያየ፣ ቲክቶክ እያየ፣ ፌስቡክ እያየ፣ ዩቲዩብ እያየ፣ በቃ እንደው የዓለምን ዜና እያየ፣ የዩክሬንን የትራምፕን እንደው አይቀረውም ሁሉን እያየ ረስቶ ድክም ይልና ተነስቶ ይተኛል። ጧት ስትነሳ ሁሉም በትህትና ሞተዋል። በቃ ምግቦቹ ሞተዋል። በቃ እንዳለ አፋቸውን ከፍተው ከፍተው ከፍተው። እና እዩ ጸጋን የሚሰጥና ጸጋን የማይሰጥ ንግግር። ጸጋን የማይሰጠው እንዴ ማታ ከድነህ ተኛ አላልኩም እንደ ምግቦቹን? አንተ እኮ ጆሮህ ተደፍኗል። ለእኔ እኮ attention አትሰጠኝም።
አሁን ከምግቦቹ ያልፍና ወደ ራስ ይመጣል። አንተ እኮ ችግር አለብህ፣ መቼ ትሰማኛለህ እኔን? ስንት ነገር ስትሰማ የፖለቲካ ምናምን ጸጋን አይሰጥም። ሰውየው እንኳን የትናንቱን ሊከድን ሊያስገባ ቀርቶ የዛሬውንም ይደግማል። አያስተካከልም። የዛሬውን ራሱ አያስገባም። ጸጋን አይሰጥማ ንግግሩ። ጸጋን የሚሰጥ ንግግር ምን አይነት ነው? ስታያቸው ውይ ፍሪጅ ውስጥ አላስገባሃቸውም ምግቦቹን፣ it's okay፣ እኔም ማስገባት እችል ነበር። I know ደክሞህ ነው ያላረከው፣ ምንም ችግር የለም። ለመሆኑ አሁን ቁርስህን በሶ ይሻላል ወይስ ጨጨብሳ ላርግልህ? ቶች ነው የምታደርገው በንግግሯ፣ በቃ መታችው ማለት ነው። ከዛ እሱ ራሱ ይመጣል። በእናትሽ እንደው ይቅርታ አድርጊልኝ፣ እኔ ምን አይነት ሰው ነኝ? ሰብስቤ ማታ እንደው ክድንድን አድርጌ ማስገባት ሲገባ እሺ አጥባለሁ፣ ባይሆን እቃዎቹን አጥባለሁ፣ ቆሻሻዎቹን ወደ trash አደርጋለሁ ምናምን፣ ኧረ በሶ የሚቅርብኝ ጨጨብሳው የሚቅርብኝ፣ ነይ እስቲ ልሳምሽ የኔ ቆንጆ። እንደው በቃ እንትን ጸጋን ይሰጣላ። ጸጋን የሚሰጥ ንግግር ያኛውንም ሰውዬ ለመልካም ውጤት ያነሳሳዋል። መጽሐፍ ቅዱስ ይላል ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ከየት መጣ ታዲያ ይሄ ክፉ ቃል ወገኖች? እኔ ከኢትዮጵያ አምጥቼሽ በእኔ ላይ 911 ልትደውይ ትሞክሪያለሽ። ዘር ማንዘርሽን እኔ ቤት ሰርቼ እምቢ ከድህነት አውጥቼሽ እንደዚህ ብሎ የሚናገሩ እንደዚህ እንኳን እሷን አንተን ራሱ ከድህነት ያወጣ እግዚአብሔር ነው። እንደዚህ አይባልም። ዘር ማንዘርሽን ከድህነት አውጥቼ እኔ በሁለት እግሬ ቆሜ እየሰራ ሁለት ስራ እየሰራሁኝ እግሬ እስኪቃጠል ድረስ ስንት ስፖንሰር ሆኜ አምጥቼህ በእኔ ላይ እንደዚህ ልታረግ፣ reality ው እኮ እውነት ነው፣ ግን approach ኡ እንደዚህ አልነበረም። ጸጋን አይሰጥም። ጸጋን የሚሰጥ ንግግር ባልና ሚስትን የሚያጣላው ውሸት ብቻ አይደለም፣ እውነትም ነው የሚያጣላው። እውነትን በፍቅር ስለማንናገር ወገኖች፣ እውነትን በፍቅር የሚለው እውነትን በፍቅር እንናገር ደግሞ ከየት ይመጣል? ከቃሉ። የሚያስፈልገው ስንት ነገር ነው? አንድ ነገር፣ እርሱም በእግሩ ስር ሆኖ ቃሉን መስማት ነው የሚያስፈልገው። ቃሉን መስማት። ይሄ ቃሉን ስንሰማ በጣም ከሚገርመኝ ነገር እኔ በጣም ደስ የተሰኘው የአሮጌውን ሰው ሳይሆን የአዲሱን ሰው ባህሪ ነው እየተላበስን የምንሄደው ቃሉን ስንሰማ። መጽሐፍ ቅዱስ በቆላስይስ ላይ ቅድም በከፈትነው ምን ይላል? አሮጌውን ሰው አስወግዱ ይላል። አዲሱን ሰውስ ልበሱ ይላል። በእኔ አማርኛ አሮጌውን አስወግዱ፣ አዲሱን ውደዱ እንደማለት ነው። ልበሱ፣ አዲሱን ሰው ልበሱት ይላል። አዲሱን ሰው ልበሱ፣ አሮጌውን ሰው ተው። ቆላስይስ ምዕራፍ 3 ላይ ይመስለኛል። እስቲ አውጥተን እናነባለን። ስለ አዲሱና ስለ አሮጌው ሰው የሚናገረው ቆላስይስ ምዕራፍ፣ አዎ ምዕራፍ 3 ላይ ነው ያለው። ቆላስይስ ምዕራፍ 3 ላይ ከ5 ጀምሮ ለምን አላነበውም? እንደዚህ ይላል፣ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ላይ ይመጣል። እናንተም ደግሞ ትኖርባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣና ንዴትን፣ ክፋትንም፣ ከአፋችሁ ስድብንም የሚያሳፍር ንግግርን እነዚህን ሁሉ አስወግዱ። እርስ በርሳችሁም ውሸትን አትነጋገሩ ይልና አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። አዲሱን ሰው፣ አሮጌውን ሰው አስወግዱ፣ ገፋችሁታል ነው የሚለው አሮጌውን ሰው። ስለዚህ አዲሱን ልብስ ልበሱ ነው የሚለው። ልብስ ይታወቃል። ክርስቲያን በልብሱ ይታወቃል። ማንኛውም ሰው በልብሱ ይታወቃል። ዶክተር ያ ዶክተር ነው የምንለው፣ ነጭ የለበሰ ስናይ ዶክተር እንላለን ብዙ ጊዜ። ወታደር ነው የወታደር ልብስ ስናይ፣ ቄስ ነው የቄስ ደግሞ ልብስ ስናይ፣ እንደ ሙስሊም ነው የሙስሊም ልብስ። የሆነ ብቻ ልብስ አይተን እንትን እንላለን ብዙ ጊዜ። ልብስ የእኛ ልብስ ክርስቶስ ነው። አሜን። ለብሳችሁታል ነው የሚለው፣ past tense ነው። Already ጌታን ስንቀበል ለብሰነዋል። አንዳንድ ጊዜ ታዲያ ለምን እናወልቃለን? ለምን እንገፋለን? ታውቃላችሁ፣ ከውጭ ልብስ ይልቅ የውስጥ ልብስ በጣም አስፈላጊ ነው። መጽሐፍ ቅዱሳችን ስናጠና የዮሴፍ ወንድሞች ልብሱን እያሳዩ አባዬ ይሄ ልብስ ይታያል አሉ። አዎ የልጄ ነው፣ አውሬ በላው አሉት።
ወዮ ልጄ ብሎ አለቀሰ። እውነታቸውን ነው አይደለም? ውሸታቸውን ነው። ሌላም ውጭ ሀገር ደግሞ ሄዶ፣ ወደ ግብፅም ሄዶ ሙሴ የጶጢፋራ ሚስት፣ ማን ነው፣ ዮሴፍ የጶጢፋራ ሚስት ልብሱን ይዛ የዚህ ልብስ ባለቤት ከኔ ጋር ሊተኛ ሲል ኡኡ ስል ልብሱን ጥሎ ሄደ፣ ይኸው መረጃ አለች። እውነቷን ነው ውሸቷን ነው? ታዲያ ለምንድን ነው ጠላት በዮሴፍ ልብስ የሚዋሸው? በሀገር ውስጥም በሀገር ውጭም በልብሱ ብቻ የሚዋሸው ለምንድን ነው? በውጭ ልብሱ የውስጡን ልብሱን ሊያገኝ ስላልቻለ ነው። የውስጥ ልብስ አለው ዮሴፍ። የውስጥ ልብሱ አንድ ነው። በእግዚአብሔር ፊት እንዴት ይህን ኃጢአት እሰራለሁ? እግዚአብሔር ያየኛል። I'm a dreamer፣ እኔ ባለ ህልም ነኝ የሚል ነው። የውስጥ ልብስ አለው። በቃ የውስጥ ልብስ፣ የውስጥ ልብስ ያስፈልጋል። የውስጥ ልብስ ሌላ ከየትም አይመጣም፣ ከቃሉ ነው የሚመጣው። አሜን። ከቃሉ ነው የሚመጣው። ለመጀመሪያ ጊዜ በ2012፣ በ2012 ነው ወደ አሜሪካ የመጣሁት ለአገልግሎት። አንድ 2 ዓመት ሁለት ጊዜ 3 ወር 6 ወር እየመጣሁ እየሄድኩ፣ ከዛ ከሁለተኛ ዓመት በኋላ ማስተርሴን ለመስራት ከነ ቤተሰብ የመጣሁ ማለት ነው። እና መጀመሪያ ስመጣ 2012 ላይ ለአገልግሎት ነው የመጣሁት። ዲሲ አካባቢ ሊቀበሉኝ አበሾች መጡ፣ እየጋበዙኝ ሰዎች ማለት ነው። ሲያዩኝ እኔ የለበስኩት ልብስ የ summer ልብስ ነው። በዛኛው weather ነው ለብሼ የመጣሁት። ለካ እዚህ winter ነው። ከዚያን ጊዜ ወዲህ ምን እላለሁ፣ ስትጠሩን ከኢትዮጵያ ሰው ወደዚህ ሲመጣ ሁለት ነገር ንገሩ፣ ስለ አየሩና ስለ ስራ ethics፣ work ethics፣ ስለ እሱ ተናገሩ። ከ scratch እንደሚጀምር፣ ስራም ከ scratch ጀምሮ ይሄ የተኮፈሰው ሰውዬ ተንፍሶ ከታች እንደሚጀምር እሱን ንገሩ። ከዛ ስለ ወይዘሩ ንገሩ እላለሁ። እና አልነገሩኝም። በዚያ ነው የመጣሁት። እና እንደመጣሁኝ አዩኝና ፓስተር ልብስ ያስፈልግሃል። እንዴ ለብሼ የለን። የውስጥ ልብስ ያስፈልግሃል አለ። የውስጥ ልብስ ደግሞ እኔ ገና ከዛ ስመጣ አንዳንድ ወገኖች ምን አስጠንቀውኛል፣ አሜሪካ ስትሄድ ክርስትና ሕይወትን የሚያስጥል ብዙ ነገር ስላለ ተጠንቀቅ ብለውኛል። እና የውስጥ ልብስ ሲሉ እኮ ለወንድ የውስጥ ልብስ አልኩኝ። ጌታ ይገስጸው፣ ሰምቼ ነበር እዚያ ሀገር እያለሁኝ ብዬ በቃ እንደውም መጣብኝ ያኛው። አዎ አዎ ፓስተር ያስፈልጋል። አንደኛው ወንድም ሱሪውን ከፍ አደረገና ከውስጥ የተወጠረ አሳየኝ። ይኸው እንደዚህ አድርገን ነው፣ ይሄ ብርዱ ኃይለኛ ነው እና እሺ ብዬ ገዛልኝ። ነፍሴ ገባች። ይኸው ከዛን ጊዜ ጀምሮ ይኸው 10 ዓመት እንደወጠርኩ አለሁ ማለት ነው። በዚህ በክረምት ጊዜ የውስጥ ልብስ ያስፈልጋል። የውስጥ ልብስ፣ የኛ የውስጥ ልብስ ማን ነው? ክርስቶስ ነው። አሜን። ክርስቶስ ነው የውስጥ ልብስ። እሱ ካለ ምንም ነገር አይከብደንም፣ አይከብደንም። በቃ በሱ ጸጋ እናልፈዋለን። አሜን። አይከብደንም። አንዳንድ ለሚስቶቻችን ለባሎቻችን ማንነግረው ነገር ይኖራል። ግን እሱ በጣም ጥበብ ያስፈልጋል፣ ማስተዋል እግዚአብሔር ይስጥ። ለቤተሰቦች ground plus 3 እየሰራህ ሀገር ቤት ከብብትህ ከምትተኛው ሚስጥር ጠብቅ ብሏል የእግዚአብሔር ቃል የሚለውን ብጠቅስ ይሄ በደል ነው፣ ኃጢአት ነው። እንደዚህ እንደዚህ አይነት አይደለም። ፓስተር አበራ እንደሚያውቀው ዶክተር ደረጀም እኛ በቃለ ሕይወት ነው ያደግነው እና እኛ ቃለ ሕይወት ሽማግሌዎች ጋራ ማታ ማታ እኔ ወንጌላዊ ስለነበርኩ እሰበሰባለሁ እና ወንጌላውያኖች አብረን እንሰበሰባ፣ እኔ የወንጌላውያኖች መሪ ሁኜ እሰበሰባለሁ። በየ4 ዓመቱ በየ5 ዓመቱ ሽማግሌዎቹ ይቀያየራሉ። የማልቀያየረው እኔ ብቻ ነኝ። ለምን? እኛ life time ነው ጊዜያችን የሰጠነው። ሽማግሌዎች ደግሞ term አላቸው። እና ሁሌ ማታ ማታ ቤት ስመጣ ባለቤቴ እንዴት ነበር ስብሰባ ትለኛለች። የሽማግሌዎች ስብሰባ እንዴት ነበር? እኔ ምን እንደምታውቃላችሁ በጣም ጥሩ ነበር ብዬ በጥሩ ነው የምዘጋው። በቃ ግን እኮ አንዳንድ ኃይለኛ ኃይለኛ ነገር አለ። ለምሳሌ ባነሳ አቶ ከሌ እኮ እኔን በሾርኔ እንደዚህ ብሎ እኮ ሰደበኝ ብላት፣ ይሄ ለሚሰሙት ጸጋን አይሰጥም፣ አእምሮዋንም ያበላሻል። እሁድ ቀን ሽማግሌዎች በየተራ ስለሚሰብኩ አቶ ከሌ ሲሰብክ ጉባኤውን ጥላ ነው የምትወጣው። ያቆሸሸው አእምሮዋን ማን ነው? እኔ ነኝ። አንዳንድ የማንነግረው ነገር እሷን ማያንጻት ከሆነ ነው። አንዳንድ የማንነግረው ለባላችን እሱን ማያንጸው ከሆነ ነው። የሚያንጽ የሚጠቅም ሲሆን ነው የምነጋገረው። ለምንድን ነው፣ ወደ ራስ ልመለስ። ለምንድን ነው ይሄ ተገዙ የሚለው የሚከብዳቸው ለሴቶች? ለምንድን ነው የሚከብዳቸው ብዬ ሳስብ እኔ በሁለት ምክንያት ነው። አንደኛው ከኤፌሶን 5:22 ስለሚጀምሩ ነው የሚከብዳቸው። ኤፌሶን 5:22 ሚስቶች ሆይ ለባሎቻችሁ ምን በሉ ይላል? ተገዙ ይላል። ከ22 ከጀመራችሁ ይከብዳችኋል። ከ18 ነው መጀመሪያ ያለባችሁ። ወደ ላይ ሄዳችሁ 18 ምን ይላል? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። አየህ፣ መጀመሪያ የጌታ መንፈስ በውስጥሽ ከፈሰሰ ይሄ ተገዙ አትገዙ የሚለው ለአንቺ issue አይሆንም። በቃ ባሎችንም ጠይቃለሁ። ከመውደድና ከመገዛት የትኛው ይከብዳል ስላቸው ባሎች መውደድ ይከብዳል። መውደድ፣ ለእሷን መውደድ ይከብዳል። ምንም ትሁን ምንም ትሁን የፊት መጨማደድ እንዳይኖርባት አድርጎ ራሱን የሰጠው ክርስቶስ ምሳሌ ነን። አሜን። እንደዛ ከሆነ ለምንድን ነው መውደድ የሚከብደው? እንደዚሁ ከ25 ስለጀመርክ ነው። ባሎች ሆይ ሚስቶቻችሁን ውደዱ ይላል። ስለዚህ ከየት ነው መጀመሪያ ያለባችሁ ላለሁኝ፣ መጀመሪያ ያለባችሁ ከ18 ከእግዚአብሔር ቃል ከመንፈስ ቅዱስ ሙላት ነው መጀመሪያ ያለባችሁ። ስለዚህ ከዛ ስንጀምር ምን ይሆናል? በቃ ቀላል ይሆናል። ችግሩ አንዱ የሌላውን ደብዳቤ ነው የሚያነበው። ሚስትም ትነሳና ውደዱ ይላል። ውደድ ሚስትን፣ ፍቅርን አይቼ አላቅም ብላ የእሱን ደብዳቤ ነው የምታነበው። የእሱን ደብዳቤ ለምን ታነቢያለሽ? የራስሽን ነው ማንበብ። አንተም ለሚስትሽ ተገዢ ይላል፣ ተገዢ ይላል። No፣ የሰው ደብዳቤ ማንበብ የለብንም። ሁለተኛው ደግሞ ከባድ የማይሆነው ለምንድን ነው? ተገዢ የተባልሽው ለባልሽ ነው እንጂ እኮ ለወንድ ሁሉ አይደለም የተባልሽው እኮ። ለወንዱ ለባልሽ ነው፣ ለራስሽ ባል ነው። ስለዚህ የሚበዛብሽ የሚከብድሽ ለወንድ ሁሉ ይመስልሻል። ለአንቺ ራስ ነው ለካ። እና ለአንድ ሰው መገዛት አይከብደኝም ብለሽ ነው አእምሮሽን ማሳመን ያለብሽ ማለት ነው። ሶስት አይነት ባሎች አሉ። ቅድም ሶስት አይነት ሴቶች ተናግሬያለሁ። ሶስት አይነት ባሎች፣ ጥሩ ባል አለ፣ ጧሪ ባል አለ፣ ጦረኛ ባል አለ። ጧሪ ባል ምንድን ነው? ገንዘብ ብቻ የሚሰጥ አለ። ገንዘብ ብቻ፣ ጊዜውን አይሰጥም፣ ራሱን አይሰጥም። በቃ ይሄ ጧሪ ነው። በቃ ጧሪ ባል ሁለት ስራ ትሰራለህ። ድክም ብሎ ማታ ስትገባ credit አትሰጥህም። አንተ ለእኛ መቼ ጊዜ አለህ ነው የምትለው። Credit አትሰጥም። ደክመህ እኮ ከውጭ ደክመህ ገብተህ። ስለዚህ ከጊዜው ቀነስ አድርጎ በቃ ከገቢው መቀነስ። ብዙ ጊዜ እንደክማለን በስራ፣ ሁለት ስራ እንሰራለን። Warehouse፣ Uber፣ Lyft፣ የተለያየ ደግሞ በ medical ብዙ ስራ እንሰራለን። ገቢ አለ፣ ፍቅር የለም። ገቢ በባንክ ስድስት digit፣ ፍቅር በቤት zero digit። እና ምን ዋጋ አለው? ሰው በቤቱ ደስ ካልተሰኘ ምን ዋጋ አለው? ስለዚህ credit ስጪው። አንተም ጊዜ ስጥ፣ አንቺም credit ስጪው። ይኸው በሚስቱ የተደገፈ ባል በውጪ በቃ ድል በድል ሆኖ ነው የሚመለሰው ይባላል። በቃ ሚስቱ encourage ያደረገችው፣ encourage አድርጋ የላከችው ማለት ነው። አሜን። አዎ፣ ጌታ ይባርክሽ። ድል በድል ነው የሚሆነው። በቃ ሚስት encourage ካረገችው፣ encourage ስላረግሽኝ እኔንም ጌታ ይባርክሽ። አሁን በቃ በመስሪያ ቤት ባይመቸው፣ በስራ ቦታ ባይመቸው፣ በማይመቸው እቤት እንዴት አርጋ እንደሸኘችው፣ እንዴት አርጋ እንደምታከብረው ያ encourage ያደርገዋል በስራው ላይ ማለት ነው። በቃ እና በቃ እንደው ደስተኛ ነው ቀኑን ሁሉ። በቃ ራሱ ማየት የተሳናቸው ሰዎች በዜብራ ሲሻገሩ ምናምን ካየ መኪናውን ዳር ይዝና ሄዶ በቃ ያሻግራል። ራሱ ወርዶ ያሻግራል። ሌላም ካለ አይነ ስውር ይፈልጋል፣ ያሻግራል። ጤነኛ ሁሉ አንተም እንዳሻግር ትፈልጋለህ፣ ያሻግራል። በቃ እንደው ደስተኛ ነው። በቃ ያሻግራል፣ ያሻግራል። ብዙ ጊዜ ወይ በ Zoom ነው የማገለግለው፣ ከወጣ ወጣ ብዬ አገለግላለሁ። አብዛኛውም በ Zoom ነው counsel የማደርገው፣ የምመክረው ቤት ነው። እና ስለዚህ ቤት እኔ ስለሆንኩ መሸኘቱና መቀበሉን በጣም ሂሳብ አድርጌ እንዴት አድርጌ ልሸኝ፣ እንዴት አድርጌ ልቀበል ብዬ ሆን ብዬ ቁጭ ብዬ ጽፌ ጽፌ አንደኛ አሸኛኘት የሚል ርዕስ ሰጥቼ ማለት ነው። አሸኛኘት፣ seriously አሸኛኘት ብዬ አንደኛ ጠዋት መኪናዋን አሞቃለሁ። ሞተሩን አስነስቼ አሞቃለሁ። ሁለተኛ የምሳ እቃዋን አስገባለሁ። ሶስተኛ ወደ መኪናው ከመግባቷ በፊት በር ከፍቼ አስገባና ከዛ በኋላ ይሄን ካረኩ በኋላ ከዛ ከኋላ ስትወጣ፣ ከጋራጅ ስትወጣ ከኋላ ሆና ነይ ነይ ወደ ኋላ ነይ፣ ጎበዝ እኮ ሚስት ነሽ አንቺ፣ ጎበዝ ሾፌር ነይ እላለሁ።
መኪናው እኮ በቴክኖሎጂ ካሜራ አለው እኮ፣ እኔንም የሚያሳይ፣ እኔን ጨምሮ ነይ ስል ያሳያል ካሜራው። እና ምን እያረኩ ነው እኔ? ፖለቲካ ነው። የትዳር ፖለቲካ ይባላል ይሄ። ምን እያረኩ ነው? ፍቅር deposit እያረኩ ነው። ፖለቲካ እየሰራው ነው። አየህ፣ አንተ የመንግስት ፖለቲካ ብቻ ነው የምታውቀው። እስቲ የትዳር ፖለቲካ ተማር። ይኸው እኔ እያስተማርኩ ነው። የትዳር ፖለቲካ። ይኸው ቤት የሚፈርሰው ገንዘብ በማጣት ሳይሆን ግንዛቤ በማጣት ነው። ና ይላሉ። ከዛ ትወጣለህ። አንዳንዴ ጎረቤቶቻችን አሁን ለምደዋል፣ crazy ይላሉ። እና እኔ ስራዬ ነው የምሰራው። ከዛ ትሄዳለች። በሩ ላይ ቆሜ bye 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 እላለሁ። አውለበልባለሁ እጄ ከአይኔ እስክጠፋ ድረስ ነው የማውለበልበው። እንደዚህ መታጠፍ ያለው ታጥፋ ከአይኔ እስክጠፋ ድረስ። ለምንድን ነው እስከዛ ማውለበልበው? በሁለት ምክንያት። አንደኛው እኔ የባለቤቴን ባህሪ አውቃለሁ። በስፖኪዮ ታየኛለች። Thank you። ውሃ ፈልጌ። Thank you። አዎ፣ በስፖኪዮ ታየኛለች። ሁለተኛው ስራ ቦታ ሄዳ ካለቃዋ ጋር ባትስማማ፣ ከሰራተኞች ጋር ባትስማማ፣ የዚህ የባለቤቷ ማውለብለብ አእምሯ ውስጥ encourage ያደርጋል። ባሌ ከኔ ጋር ነው፣ እሷ ከኔ ጋር ባትሆን፣ እሱ ከኔ ጋር ባይሆን፣ ባሌ ከኔ ጋር ነው። ሚስትህን እንደዚህ አድርገህ ብትሸኝ በቃ ቤቱ ያማረ ነው የሚሆነው። ቀኑ ሁሉ encourage ነው የምትሆነው ስራ ቦታ በቃ ይህ ሁሉ የፊት ማዳት በቀላል ይወገዳል። እንዴት ነው የምንሸኘው ባላችንን ሚስታችንን? አሸኛኘት። አቀባበልስ? አቀባበል ደግሞ ሁለተኛ፣ አንደኛው አሸኛኘት፣ ሁለተኛ አቀባበል የሚል ነው ርዕሱ። ስትመጣ እንዴት ነው የምቀበለው? መጽሐፍ ቅዱስ ምን ይላል በቆሮንቶስ ላይ? ያላገባ እግዚአብሔር እንዴት ደስ እንደሚያሰኝ ያስባል። ትናንት ከተማርነው። ያገባስ? ያገባ ሚስቱንም እንዴት ደስ እንደሚያሰኝ ያስባል። ለምን? ልቡ ለሁለት ተከፍሏልና ያስባል። ማሰብ ያስፈልጋል። Actually ሚስትን ብቻ ባልንም እንዴት ደስ እንደምታሰኝ ታስባለች እንደማለት ነው። አሸኛኘት እሱ ነው። በቃ እንደዚህ ነው አሸኛኘት፣ ጸጋን የሚሰጥ። አሁን ዝም ብለህ ብትሸኛት ማለት ነው፣ በተኛህበት ሆነ በሩን ዘግተሽልኝ ትሄጂ ብትል፣ መብራቱን አጥፊውና ውጪ ብትል፣ አየህ ጸጋን አይሰጥም። ቀኑ ሙሉ መብራቱ ነው ሲደውል የሚውለው፣ ሲቆጥር የሚውለው። ይሄ ቢቆጥር ይሻል ነበር። ይሄ የመንግስቱ መብራት በገንዘብ ትከፍለዋለህ። በአእምሮዋ ውስጥ ቀኑ ሙሉ ስትቆጥር ከምትል፣ ስትቆጥር ነው የምትል። እንደዚህ አለኝ እኮ። አቀባበል ደግሞ አሰብኩኝ። Okay፣ መጀመሪያ ስትመጣ ምን አደርጋለሁኝ? እቀበላለሁ፣ እንኳን ደህና መጣሽ ብዬ። ከዛስ ቀዝቃዛ ውሃ እሰጣለሁ። ሳሎን ቤት ካውቹ ላይ አስቀምጥና ከዛም በኋላ እግሯን ማሳጅ አደርጋለሁ። ሆን ብዬ የተጻፈ ነው፣ የአቀባበል ስነ ስርዓት የሚል። እንደዛ አደርጋለሁ። በቃ ቀዝቃዛ ውሃ ጠጣለች፣ ለምዳለች። በቃ ከዛ ማሳጅ አደርጋለሁ፣ እግሯን ማሳጅ አደርጋለሁ። በቀዝቃዛ ውሃ ማሳጅ፣ በባዝሊን ማሳጅ። ይሄንን የምናደርገው ለምንድን ነው? በእኛ ትዳር ላይ እግዚአብሔር እንዲከብር፣ ሰዎች አይተው ባልና ሚስት እንደነዚህ ከሆነ ወደ ጌታ እመጣለሁ ይላሉ። እኛ ምንናጭ ምንጋጭ ከሆነስ፣ ባልና ሚስት እንደነዚህ ከሆነ ክርስትና በአፍንጫ ይውጣ ይላሉ። ስለዚህ በአፍንጫ ይውጣ የሚያሰኘ ነው እኛው ነን። ወደ ጌታ እመጣለሁ ያሰኘውም እኛው ነን። ክርስቶስን የቤት ራስ ማድረግ ነው ለባሎች የምመክረው። ክርስቶስን የቤት ራስ ከማድረግ በፊት የራስ ራስ ማድረግ ነው ጥሩ።
ክርስቶስ በነገራችን ላይ መጽሐፍ ቅዱስ ክርስቶስ የቤት ራስ ነው አይልም። አንደኛ ቆሮንቶስ 11 ላይ ነው ያለው። የሚስት ራስ ነው ነው የሚለው። የቤት ራስ ማን ነው? የቤት ራስ እንዲሁ በ normal ስናውቅ የቤቱ ራስ የሚያኖረው እግዚአብሔር ነው እንላለን። ጥቅስ ግን አናገኝም። ጥቅስ አናገኝም። ክርስቶስ የቤት ራስ ሳይሆን የኛ ራስ ይሁን፣ የኛ ራስ። ትንሽ ወደ መጀመሪያው የጋብቻ ዓላማ ልወስዳችሁ እፈልጋለሁ። የተጋባነው ለምንድን ነው ብዬ አንዳንድ ጉባኤ ጠይቄ ነበር። ለምንድን ነው የተጋባነው? መጀመሪያ አሁን 10 ዓመታችሁ ነው ከተጋባችሁ፣ 15 ዓመታችሁ ነው፣ 20 ዓመታችሁ ነው። እስቲ መጀመሪያ ስንጋባ ምን አስበን የተጋባነው? እንዴት ነው የተጋባነው? ዓላማው ምንድን ነው ብዬ ጠይቄ አንዳንድ ቦታ የሰጡኝ መልስ የሚገርም መልስ ነው። እዚህም ሌላ የሚገርም እጠብቃለሁ ማለት ነው። ለምንድን ነው የተጋባነው? ምናልባት ከዛኛው ብዙ የተለየ አይሆንም። አንዳንዶቹ ዘር ለመተካት ብለውኛል። የመጀመሪያው ዓላማ ይሄ አይደለም። አንዳንዶቹ ደግሞ አይ ኑሮ ለማሸነፍ ነው፣ ተጋግዘን bill ኡን ለመክፈል ሊሆን ይችላል፣ share ለማድረግ። ይህም ልክ አይደለም። ታዲያ ዓላማው ምንድን ነው? ዓላማውን ማወቅ፣ የተጋባንበትን ዓላማ ማወቅ day to day life ኣችን ላይ ቀላል ኑሮ ጥሩ እንዲሆን ያደርጋል። ይገርማችኋል። ዓላማውን ማወቅ፣ ዓላማውን ያወቀ ይዘረጋል ይባላል። ዓላማውን ያላወቀ ይዘናጋል ይባላል። ዓላማውን ያወቀ ምንድን ነው ታዲያ የተጋባነው? በቃ ቀላል ነው። ዘፍጥረት 2:18 ነው ዓላማው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ምን እንፍጠርለት ነው የሚለው፣ ረዳት እንፍጠርለት። አንቺ ወደ እርሱ የመጣሽው ለምንድን ነው? መጀመሪያው ነው አቶ ለምንድን ነው የመጣሽው? ለምንድን ነው? በዚህ ጥቅስ መሰረት ለመርዳት ነው የመጣሽው። ለመርዳት ነው። አንዳንዶች ለመረዳዳት ይላሉ። ለመረዳዳት አይደለም። የመጀመሪያው ዓላማ እሱ ሲሆን ነው የሚያበሳጨው እና ኑሮ ላይ ይከብዳል። አንተ ወደ እሷን ያገባኸው ልትረዳት ነው። እኔ ባለቤቴን ያገባሁት ልረዳት ነው። ምን በጣም ሞናሊዛ የመሰለች ቆንጆ ስለሆነች ወንድ ሁሉ እንዳያስቸግራት አንድ ወንድ እስቲ ላሳርፋት፣ እኔ በቃ እኔን ትውደድና ላሳርፋት፣ እንደዚህ ከምትቸገር ልርዳት ብዬ። በነገራችን ላይ እኔ ሳገባ ይሄ ዓላማ አልመጣልኝም። ከ7 ዓመት በኋላ የጋብቻ ትምህርት ሳጠና መጽሐፍ ቅዱስ ሳነብ ነው የገባኝ። መጀመሪያ እንደውም ሁሉን ወደ እኔ ነው። ለምሳሌ የምትወደኝ፣ አገልግሎቴን የምትደግፍ፣ ከጎኔ የምትቆም ሁሉ ወደ እኔ ነው እንጂ ወደ እሱ አይዞርም። ወደ እኔ ነው ሁሉም። እንደዚህ ብዬ ነው ያገባሁት። በኋላ ነው ለካ እንደዚህ አልነበረም መሆን የነበረበት፣ ወደ እሷ ነው የምደግፋት፣ የምረዳት፣ ከእሷ ጋር በአገልግሎቷ ምቆም መሆን አለብኝ ብዬ ባገባ ኖሮ ዓላማው ይሄ ከሆነ እንትን ይላል፣ መልካም ይሆን ነበር። ለመርዳት ነው። ወንድየውም ለመርዳት ነው፣ ሚስትም ለመርዳት ነው። መጀመሪያ የተጋባነው ለመረዳዳት አይደለም። ይኸው መረዳት ሲደመር መርዳት ሲደመር መርዳት እኩል ይሆናል መረዳዳት የሚመጣው በኋላ ነው። መረዳዳት መጀመሪያ መምጣት የለበትም። መጀመሪያ ከመጣ አስቸጋሪ ነው የሚሆነው። አየህ፣ ለመርዳት ነው ያገባሃት። ያገባሽው ልትረጂው ነው እንጂ ልትጎጂው አይደለም። ልትረጂው ነው። ስለዚህ ከስራ ደክማችሁ ስትመጡ ዲሽ ላይ sink ኡ ላይ ዲሽ ተቆልሎ ብታይ፣ ከዛም በኋላ እሷ በእናትህ እቃውን እጠበው ብትል፣ አይ እኔም ደክሞኛል ብትል ዓላማው ፈልሷ ማለት ዓላማው ምንድን ነው? ለመርዳት ነው አይደል? ልረዳ አይደል ወደዚህ ቤት የመጣው? ቢደክመኝም እረዳታለሁኝ። ለመርዳት አይደል የመጣው? እኔ እረዳለሁ። ሁለቱም እንደዚህ ሲል መረዳዳቱ ይቀጥላል ማለት ነው። መረዳዳት። ለምንድን ነው ብዙ ጊዜ ወንድሞች በስራ kitchen ውስጥ የማይበረቱት ብዬ ሳስብ የእህቶች complain ስለሚበዛ ነው። ይሄ ደርሼበታለሁ። በቃ የእህቶች complain እንደ ራሳቸው እንዲሰራ ይፈልግ። እንዴት አድርጎ እንደውም ጌታን ማመስገን አለብሽ። ይሄ ሰውዬ እኮ የመጣው ወንድ ልጅ ወደ kitchen አይገባም ከሚል ማህበረሰብ እኮ ነው የመጣው። የባለቤቴ አባት ሲገርፏቸው፣ ልጆቻቸው ሲገርፏቸው ሮጠው kitchen ውስጥ ይገባሉ። እሳቸው በር ላይ ሆነው ዱላ ይዘው ቆይ እያንዳንድሽ ትወጫለሽ ነው የሚሉት። አይገቡም ወደ ውስጥ። ወንድ ልጅ አይገባማ ወደዛ ወደ kitchen አይገባም። እዚያው እና እነሱ ደግሞ ተንኮለኞች ናቸው። በጓሮ መስኮት በኩል ልብስ ይቀባበላሉ። ከዛ ምን የመሰለ ቀሚስ ለብሰው የትልቅ ሴት ቀሚስ ሻሽ አድርገው ምን ብለው ባጠገባቸው አቶ ሽመልስ ደህና ዋሉ ይሏቸው፣ እንዴት ዋልሽ፣ በየት ገብተሽ ነው ብለው ያሳልፋሉ። እራሷ ልጃቸው እኮ ነች፣ ግን ሸውደ ከእንደዛ ማህበረሰብ ነው የመጣው። ወንድ ልጅ kitchen ውስጥ አይገባም ከሚባል ነው የመጣው። Kitchen ውስጥ መግባቱ ትልቅ ነገር ነው።
መርዳቱ ትልቅ ነገር ነው። I know እዚህ ሀገር ሁለታችንም ካልተረዳዳን አይሆንም። እዚህ ሀገር ቤት እነማያሉ፣ እህት አለች፣ አክስት አለች፣ ወንድም አለች፣ ሰራተኞች የሚረዱን አሉ። እዚህ ወንድሜ ለራስህ ትሰራለህ፣ ትሰራለህ፣ ትሰራለህ። በቃ ውጭም ትሰራለህ፣ ውስጥም ትሰራለህ። ስለዚህ እኔ እያስተማርክ ያለው ስራውን በቅንነት እንስራ፣ ስራውን ያለ ሴራ እንስራ ማለት ነው። ሴራውን እናቁም፣ ስራውን እንቀጥል። ስለዚህ ሴራ የሌለበት ስራ እንስራ። ስለዚህ እንትን አትበሉ። አንዳንድ ሴቶች ምን ይላሉ? እሱ እቃ አጠበ ማለት ብዙ እቃ ጣለ ማለት ነው ትላለች። አዎ። ለምንድን ነው? ብዙ ወንድ use and throw ን ብዙ እቃ ይጥላል ወንድ። ይሄ እንኳን use and throw ነው ይላል። ሴት ደግሞ use and throw ሳይሆን በአእምሯ use and keep ነው እሷ ጋር ያለው። Use and keep፣ ጠንከር ጠንከር ያለውን keep ነው የምታደርገው እሷ። ፕላስቲክ ሆኖ ጠንከር ያለ ከሆነ keep ነው። እሱ keep አያደርግም። Setup ኡ use and throw አይደለም፣ throw ማለት ነው። ከማጠብ ይሄን throw እና ብዙዎች ይጣላል። እሱ ዕቃ አጠበ ማለት ጣለ ማለት ነው። ብዙ ዕቃ ትላለች። አንዳንዴ ሳህኑ እንደዚህ ያነሱ፣ አሁን ይሄን አጥበህ ነው ወጥ ጫፍ ላይ አለ። ምንድን ነው ይሄ? ጸጋን አይሰጥም። ይችኛዋ ትንሽ ወጥ አለባት። It's okay፣ እኔ አርመዋለሁ። እኔ ያንተ አራሚ አይደለሁም። መጀመሪያ ስገባ ልረዳህ አይደል የገባሁት? እረዳሃለሁ። ይቺ እኔ አጥባታለሁ። አረ የኔ ቆንጆ እኔ አጥበዋለሁ። አምጪ። ጸጋን ይሰጣል። ይሄ ንግግር ቃል ይፈውሳል ወይም ያፈርሳል። ክብድ የሚላቸው ወንዶች ለዚህ ነው። አንዳንድ ወንድ ይነሳና ይላል፣ መስቀሌ ነሽ አንቺ ይላል። መስቀሌ ሆነሽብኛል ይላል። እንዳልወጣ፣ እንዳልገባ፣ እንዳላገለግል፣ እንዳልሰራ መስቀሌ ሆንሽብኝ። የከባድ ንግግር ነው ይሄ። ጸጋን አይሰጥም፣ ለሚሰሙት ጸጋን አይሰጥም። ስለዚህ ጸጋ የሚሰጥ ምን መሰለ? እንደሷ አትበል፣ እንደሷ አትበል። እሷ መስቀልህ ሳትሆን መስቀያህ ነች። ችግር የምትሰቅልባት፣ ሐዘን የምትሰቅልባት፣ ደስታህን የምትሰቅልባት መስቀያ ነች። ቢከፋ ብትደሰት የምታማክራት ያንተ የልብ ጓደኛ ነች። ደግሞ መስቀል ከሆነች ደግሞ ባለፈውም እንደነገርኳችሁ መጽሐፍ ቅዱስ በሉቃስ ላይ ምንድን ነው የሚለው? መስቀልህን ተሸክመህ ተከተለኝ አይደለም የሚለው? አዎ፣ ዝም ብለህ ተሸክመህ ተከተል እግዚአብሔር እስኪያሳርፍ ድረስ። አንዳንድ ሚስቶች ተነስተው አንተ ለእኔ ቀንበሬ ነህ ይላሉ። ቀንበሬ ነህ፣ ቀንበሬ፣ አንተን ካገባው ጀምሮ ነው ሁለት ጸጉር ያወጣሁት፣ ቀንበሬ ነህ ይላል። ይሄ ጸጋን አይሰጥም። እሱ ቀንበርሽ ሳይሆን ቅንብርሽ ነው። ሁሉን ነገር የሚያቀነባብር፣ ቢሉን የሚከፍል፣ ቤት የሚሰራ፣ ውጭ የሚሰራ፣ አገር ቤት አንዳንድ ነገር ለመስራት የሚሯሯጥ፣ የሚያቀነባብር ቅንብር ነው። ለመጀመሪያ ጊዜ ባሏን የፈታች ሴት ለመጀመሪያ ጊዜ የባሌ ክፍተት የተሰማኝ በቀደም ሰርግ ተጠርቼ ስሄድ ነው አለች። ምን ነው? ሁሉም ከባሉ ጋር፣ ከባሉ ጋር፣ ከባሉ ጋር ሲገባ እኔ ብቻዬን ውዝ ውዝ እያልኩ ገባሁ አለች። ለመጀመሪያ ጊዜ ተሰማኝ አለች። በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባለው የሰርግ ቀን ነው ይሄን ወርቅ የሰጠችኝ። ይኸው 30 ዓመት ሆነው እስካሁን። መጀመሪያ አካባቢ በቃ ለማሳየት ሞክር ነበር። ወገኖች የጌታ ስራ እንዴት ይደንቃል እያልኩኝ፣ አይገርምም? የጌታ ስራ በክንዶቹ እንዴት አድርጎ እንደተሸከመን። አሁን ራሱ ይኑር አይኑር ምንም ትዝ አይለኝም። ወርቅነቱን ቀንሷል አልቀነሰም። ምኑ ነው የቀነሰው? የኔ አስተሳሰብ ያው ነው እኮ። ያ ባገኘው ብለሽ የተመኘሽው ባልሽ እኮ ነው። የወጣትነት ባልሽ፣ የጉብዝና ባልሽ እኮ ነው። ያ መጀመሪያ ሲጠይቅሽ በጣም ደስተኛ እያፈርሽ እየደፈርሽ የተናገርሽውና እሺ ያልሽው እሱ እኮ ነው። ያቺው እኮ ናት። ያቺ ቆንጆ ብርሌ መሰለች እሷ እኮ ናት። ዛሬም ያለች እሷ ናት። እንደዚህ የሚል ትምህርት አለኝ እኔ፣ የሚስት ደስታ በባሏ ሁኔታ የሚል፣ የባል ደስታ በሚስቱ ሁኔታ። ያንቺ ሁኔታ እሱን ደስ ያሰኘዋል። ያንተ ሁኔታ እሷን ክረምትም የሚያደርጋት በጋም የምታደርጋት አንተ ሆነ። እንደዚህ ፈገግ እንድትል የምታደርጋትም አንተ ሆነ። የደስታችሁን ቁልፍ ለማንም አትስጡ፣ የተወሰደውንም አስመልሱ። Goodwill ማለት ይሄ ነው፣ የደስታችንን ቁልፍ። ለወጣቶች አንድ ነገር መናገር እፈልጋለሁ። ትዳር የአበባ ምንጣፍም የበር ንጣፍም አይደለም። ትዳር እንደዚህ አይደለም። አንዳንዶቹ ለመግባት የሚቸኩሉ ናቸው። አትቸኩሉ። ቀስ ብላችሁ ጸልያችሁ በትክክለኛ ሁኔታ የጌታን ፈቃድ አውቃችሁ ግቡ። አንዳንዶች ለመግባት ቸኩለው ገብተው ለመውጣት ደግሞ የሚቸኩሉ አሉ። እንደዚህ አይደለም ትዳር አይደለም። ለወጣቶች የምመክረው እግዚአብሔር ያላጸደቀው ቤተሰብ ያልመረቀው ትዳር አትመስርቱ። ለእናንተም አይበጃችሁም። እግዚአብሔር ያጽድቀው፣ ይህ የእኔ ፈቃድ ነው ይበል። ቤተ ክርስቲያን support ታርጌ፣ ይሄ እንደ ቃሉ የሆነ ትዳር ነው፣ እንድራችኋለን፣ አብረናችሁ እንቆማለን ይበሉ፣ ያጽድቁት። ቤተሰብ ይመርቃችሁ። አንቺ ልጃችን፣ አንቺ እህታችን እልፍ አእላፍ ሁኚ፣ ዘርሽም የጠላቶችን ደጅ ይውረስ ብለው መረቋት ይላል። ይመርቋችሁ። አባዬና እማዬ ይመርቋችሁ። አባዬና እማዬ፣ የአባዬና የእማዬ ምርቃት ይደርሳል። ምርቃታቸውም ይደርሳል፣ እርግማናቸውም ይደርሳል። ምርቃትም እርግማንም የማይደርሰው የጎረቤት ብቻ ነው። ምንም ያደረገው ነገር የለም፣ አልወለደም። የማየና የአባዬ ግን ይደርሳል። አባት እናታችሁ በሕይወት ካሉ የምትችሉትን ዋጋ ከፍላችሁ እስከ መጨረሻ ድረስ አብራችሁ ቁሙ። ምንም ቢደክማችሁ እስከ መጨረሻ ድረስ አብራችሁ ቁሙ። አባዬና እማዬ፣ መጽሐፍ ቅዱስ አባቱና እናቱን የሚያከብር እድሜው ይረዝማል፣ የማያከብርና የሚንቅስ የሸለቆ ቁራዎች ይጎጠጉጡታል ይላል። በጣም የሚገርም ነው። አባዬና እማዬ በሕይወት ካሉ፣ የእኔ አባትና እናት ሁለቱም የሉም፣ ግን በሕይወት ያላችሁ አባዬና እማዬ ካሉ ይሄ ትልቅ ነገር ነው። አባት እናት ይመርቃችሁ፣ በእግዚአብሔር ፊት ባርኮት ይስጧችሁ፣ ቤተ ክርስቲያን ይባርካችሁ። ቤተ ክርስቲያን በጣም ደስ ይላል። በቃ እናንተ ናችሁ በጌታ እግር ስር ሆናችሁ በቃሉ መሰረት እየሄዳችሁ ያላችሁት ማለት ነው። በቃ ቤተ ክርስቲያን ትባርካችሁ። ቤተ ክርስቲያን በቃ አብረናችሁ ነው ብላ ትቁም ከእናንተ ጋር። የደስታችሁ ቁልፍ ከእናንተ ጋር ሁሌ ይኖራል። አሜን፣ ሁሌ ይኖራል። አንድ ነገር በዚህ ላይ መናገር የምፈልገው ስምንት ማርያሞች አሉ። እችኛዋ ማርያም የማን የአልዓዛር እህት ወይም የማርታ እህት ማርያም ናት። እችኛዋ አሁን የምናወራት በእግሩ ስር ያለችው። ግን ስምንት ማርያሞች አሉ በመጽሐፍ ቅዱስ። እያንዳንዱን ዝርዝር መናገር አልፈልግም። ለምሳሌ የሙሴ እህት ማርያም ቅድም ያነሳናት፣ የዮቶርን ልጅ ማርያም፣ የማርቆስ እናት ማርያም፣ በማርያም ቤት በማርቆስ እናት ቤት ጸሎት ይደረግ ነበር ይላል። መግደላዊት ማርያም፣ የጌታችን እናት ድንግል ማርያም፣ የሮማዊው ማርያም፣ ሮማዊዋ ማርያም ሮሜ 16 ላይ በቤታቸው ላለው ቤተ ክርስቲያን ሰላምታ አቅርቡ የሚለው እሷ ማርያም ትባላለች። የማርታ እህት ማርያም፣ የቀለዮጳ ሚስት ማርያም። አሁን የቀለዮጳ ሚስትና የማርታን እህት ነው ማውራት የምፈልገው። የቀለዮጳ ሚስት ማርያምን ላወራ። የቀለዮጳ ሚስት ማርያም ወደ መቃብሩ ከሄዱት ሴቶች አንዷ ማርያም ናት። ማርያም የቀለዮጳ ሚስት ወደ መቃብሩ ሄዳ የኢየሱስን ትንሣኤ የምስራች ይዛ መጣች። ባለቤቷ ደግሞ ወደ ምንድን ነው ኤማሁስ፣ ወደ ኤማሁስ ነው የሚሄደው። እሱ ምን እያለ ነው የሚሄደው? ኢየሱስ ጌታ ነበር ነው እሱ። እሷስ ኢየሱስ ጌታ ነው ነው የምትለው። ከሞት ተነስቷል፣ ኢየሱስ ጌታ ነው። እሱስ ኢየሱስ ጌታ ነበር፣ በቃልና በስራ ብርቱ ነቢይ ነበር። Past tense ነው የሚያወራው። በባልና ሚስት መካከል በመንፈሳዊ ሕይወት እኩል ላንሆን እንችላለን። ብዙ ጊዜ ሴቶች በጣም በጸሎት ወደ ጌታ በመቅረብ በጣም ጎበዞች ናቸው። በጣም። እና በመንፈሳዊ ሕይወት አንዳችሁ ሌላችሁን መደገፍ አለባችሁ። የቀለዮጳ ሚስት ማርያም ኢየሱስ ጌታ ነው ትላለች፣ ተነስቷል ትላለች። እነ ቀለዮጳ ምን እንዳሉ ታውቃላችሁ? ሲነጋገሩ ከጌታ ጋር ብርቱ ነበረ ግን የለም። ደግሞ አንዳንድ ሴቶች ነው እኮ ያለው። እሷን ራሷ ከምን ውስጥ ነው የመደባት? አንዳንድ ሴቶች ደግሞ ተነስቷል የሚል እንትን አወሩ። አንዳንድ ይገርምሃል ብሎ አሁን እንግዳ ነው። አሁን ያ ሰውዬ እንግዳ ነው። ኢየሱስ እንደሆነ አላወቀም። እንግዳ ነው። ይገርምሃል፣ ራሱ የኔ ባለቤት ተነስቷል ትላለች። የሚገርም አላለም። አንዳንድ ሴቶች በመንፈሳዊ ሕይወት አንዱ ሌላውን መናቅ የለበትም። በመንፈሳዊ ሕይወት አንዱ ብርቱ ነው፣ አንዱ ደካማ ነው። አንዱ 2-3 ሰዓት ተንበርክኮ ይጸለያል፣ አንዱ ደግሞ 5 ደቂቃም ይከብደዋል። ለምሳሌ ሚስቶ ተንበርክከሽ ስትጸልይ ና እንጸልይ ብትዩ አይ እኔ ደክሞኛል ካለ ድሮም ቢሆን በእኔ ጸሎት ነው ያለኸው ማለት የለብሽም። ጸጋን አይሰጥም ይሄ። ደክሞሃል፣ አዎ፣ ምንም ችግር የለም ተኛ፣ እኔ ደግሞ እዚያው ላይ ጸልይልሃለሁ ብለሽ እጅሽን ጭነሽ መጸለይ። ጌታ ሆይ ባለቤቴን በሰላም ስላዋልከው አመሰግንሃለሁ፣ ጤናማ እንቅልፍ ስጠው። በተለይ ወንዶች ደክሟት ስትተኛ አንዳንድ ወንዶች የጸሎት ሰዓት አይደል እንዳሆነ ነይ ውረጂ ካልጋው ላይ ይላል። አረ ደክሞኛል በእናትህ ውረጂ ብዬሻለሁ ውረጂ። በእውነት አሁን ብትወርድ ለማን ነው የወረደችው? ካልጋው ላይ ብትወርድ ማለት ለማን ነው የወረደችው? እንደዚህ አይደለም። ስለዚህ አንዱ ብርቱ ይሆናል፣ አንዱ ደካማ ይሆናል በመንፈሳዊ ሕይወት። ግን ሁለታችንም ክርስቶስን ነው የምናመልከው። ስለዚህ የሚሻለው ምንድን ነው? በጌታ ፊት አንዱ ሌላውን እየረዳ መቀጠል ነው የሚያስፈልገው። የሚያስፈልገው ስንት ነገር ነው? አንድ ነገር ነው። እርሱም ምንድን ነው? ጌታ ነው። ጌታ ነው የሚያስፈልገው። በጌታ እግር ስር መሆን ነው የሚያስፈልገው። ይሄ በጣም አስፈላጊ ነው። ስለዚህ እርስ በርስ ህብረት ማድረግ አለብን። ከጌታ ጋር ህብረት፣ ከቤተሰብ ጋር ህብረት፣ ከቤተ ክርስቲያን ጋር ህብረት፣ ከእያንዳንዱ ጋር ህብረት፣ በጌታ እግር ስር መሆን። Genuine የሆነ ነገር መጽሐፍ ቅዱስ እንደዚህ ይላል። በዚህ አሁን ባነበብነው ላይ ማርታ ይሄ እድል አይወሰድባትም ይላል። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ? እሺ፣ እንጂ ጥሩ ማሲንቆ ተጫዋች አልመሰልኩም አይደለ? እየሰማችሁ ነው። እኔ ማሲንቆ ተጫዋች አይደለሁም። ብዙ ጊዜ እኔ ሳስተምር ሰዎች ይስቃሉ። ለምን እንደሚስቁት ብዬ ጥናት ሳደርግ የሚስቁት በእኔ ንግግር ሳይሆን በእነሱ life ነው የሚስቁት የሚለው የደረስኩበት እሱ ነው። አዎ የኔ ንግግር አንዳንዱ ያስቃል፣ ግን ብዙ ጊዜ የሚስቁ ሰዎች እነሱ እንዴት እንደሚያሳልፉ ከባላቸው ጋር ከሚስታቸው ጋር መንፈስ ቅዱስ ያንን እየነገራቸው ነው። ልክ የኮረኮሩትን ያህል ይስቃል እንደሚባለው ማለት ነው። ያ ደግሞ መልካም ነው። አሜን። እሱ ደግሞ መልካም ነው። ስለዚህ አንድ ነገር የምናገረው genuine እንሁን። ይሄ ንግግራችን፣ ቃላችን፣ አስተሳሰባችን ይሄ customer service አይነት ministry አናካሄድ። Customer service አይታችኋል? እዚህ ብልጭ ብሎ ድርግም የሚል ፈገግታ የነጮቹ የሚለው የነጮቹ አይደለ? ፈገግ አሉ ስትሉ የሉም አይደለ? Customer service ነው እሱ። በቤተ ክርስቲያን customer service የውስጥ አገልግሎት ነው። አሜን። Customer service ኦችን እኔ ብዙ ጥናት ለማድረግ ሞከርኩ በግሌ ማለት ነው። ራሱ thank you ስትሏቸው የሚመልሱት መልስ የእያንዳንዱ ይገርማል። ለምሳሌ Olive Garden you welcome ነው የሚሉት። Olive Garden። Target ከሆነ of course ነው የሚሉት። Walmart sure ነው የሚሉት። Starbucks have a nice day ነው የሚሉት። ቶሎ ሂድ ነው በቃ drive through ቦታ ስለምትይዝ። እስቲ ሂዱ ሂዱ እስቲ Starbucks coffee ከሰጠቻችሁ በኋላ ወይ የሆነ ነገር thank you በሉ፣ have a nice day ነው የምትለው። Have a nice day ነው የሚሉት። እኔ ደስ የሚለኝ የ Chick-fil-A ነው። Chick-fil-A thank you ስትሉ it's my pleasure። ከዚህ ውጭ እንዳይሉ ተስማምተው ነው hire የሚደረጉት ሰራተኞቹ። It's my pleasure ማለት ምን ማለት ነው? አንተን ሳገለግል ደስ እያለኝ ነው። ደስታዬ ወደር የለውም። ጌታን ማገልገል it's our pleasure። አሜን። It's our pleasure። የእሱ አገልጋይ ስላደረገን ፓስተር ስሙ የተባረከ ይሁን። It's our pleasure፣ it's our pleasure። ስለዚህ customer service ኡን አገልግሎት እንተወው፣ በእግሩ ስር እንሆን። ይሄ የተለያዩ በእግሩ ስር መሆን በተለይ ኮቪድ ያመጣው እንትን አለ። አንድ ኮቪድ ብዙ ጥሩ ነገር ቢያመጣም ግን አንዱ ይሄ ኦንላይን አገልግሎት ጥሩ ነው፣ ግን በኮቪድ ጊዜ ነው ኦንላይን። አሁን ከኮቪድ ከሄደ በኋላም ኦንላይን ለምደው ቤተ ክርስቲያን ህብረት የማያደርጉ በእግሩ ስር የማይመጡ ሰዎች አሉ። ስብከት በኦንላይን ነው፣ ትምህርት በኦንላይን ነው፣ አስራት በኦንላይን ነው፣ ሁሉ ነገር በኦንላይን። በእግሩ ስር ነው እንጂ የተባለው በቲቪ ስር ሁን አልተባለም። ስለዚህ የኤሌክትሮኒክ ክርስቲያኖች ብያቸዋለሁ። አንዳንድ አስቸኳይ የሆነ ነገር ከአቅም በላይ የሆነ ነገር የግድ ቤት መሆን ያለብን ሊኖር ይችላል። ከዛ ውጭ ግን እዚህ ህብረት ውስጥ እንምጣ። በጌታ እግር ስር በቅዱሳኖች ጋር ህብረት ማድረግ፣ ከ customer service ኡ ወጥተን genuine የሆነ ያን ጊዜ እግዚአብሔር ቤተ ክርስቲያን እየባረከ ይሄዳል። Revival ትፈልጋላችሁ? ብዙ ሰው በየ church ሲሄድ revival revival የሚመጣው በጌታ እግር ስር በመሆን ነው። የ individual revival ተደምሮ ነው የሁሉም የሆነው። አሜን፣ የሁሉም የሆነው። ስለዚህ በእግሩ ስር እንውደቅ፣ በእግሩ ስር እንሆን። ሁሉ ነገር ይወሰዳል። የማይወሰድ ምንድን ነው? የጌታ ነገር ነው። የጌታ ነገር ነው። ምናልባት ዛሬ የተጣላችሁ ሰው ካለ፣ የተኮራረፋችሁ ሰው ካለ ይቅር ተባባሉ። ምሕረት አርግ፣ ምሕረት አርጊ። የሚያስፈልገው ስንት ነገር ነው? አንድ ነገር ነው። እግዚአብሔር በቤታችሁ revival እንዳመጣ፣ በቤተክርስቲያናችን ከዚህ በበለጠ revival እንዳመጣ ምሕረት አርጉ። ባለፈው ካየሁት ቁጥር በጣም የጨመረ ቁጥር ነው እያየሁ ያለሁት። በጣም ነው ደስ ያለኝ። እግዚአብሔር የባረካችሁ ነው። ከዚህ የሚበልጥ ገና ታያላችሁ። ግን የሚያስፈልገው ምንድን ነው? በእግሩ ስር ስንሆን ነው። ምሕረት ስናደርግ ነው። ለሚስት ምሕረት አርግ፣ ለባልሽ ምሕረት አርጊ። ምሕረት አይለቅብህ፣ ምሕረት አይለቅብሽ። ምሕረት አርጊ ባልሽን። ታውቃላችሁ፣ ሔዋንና ሳራ ደግሞ ጥሩ ትምህርት አላቸው እኮ። ቅድም ራስ ብያለሁ። አሁን ደግሞ ሌላ ትምህርት ላምጣ። ሳራ አብርሃም ሚስቴ አይደለችም እህቴ ናት ካለ በኋላ ነው ልጅ የወለደችለት። አላኮረፈችም እንጂ ጥሩ እንትን ነጥብ ነበራት ማኩረፊያ። አንተ ሰው ነህ፣ ሰው ነህ፣ አንተ አሳልፈህ ሰጠኸኝ ለጠላት ብላ ጥሩ ነጥብ ground ነበራት፣ ግን ተወችለት፣ አላኮረፈችም። ሔዋን ምዕራፍ 2 ላይ ምናምን ክዳው ነው ምዕራፍ 4 ላይ ልጅ የወለደችለት። እኔ አይደለሁም ይቺ ነች የሰጠኝ ሴት ናት ጉድ የሰራች ብሎ ከሷታል። አታኩርፉ። ስለዚህ ምሕረት አድርጉ፣ ይቅር በዩ፣ ይቅር በላት። ምክንያቱም ጌታ ምን ብሏል? ይሄ አይወሰድም ብሏል። አይወሰድም። የማይወሰድ ነገር ነው ዛሬ እግዚአብሔር የተናገረው። አይወሰድም። በቃ በእግሩ ስር መሆን አይወሰድም። ይገርማቸዋል። የሚወሰደውም ብዙ ፈልገን ፈልገን የማይወሰደው ግን እንዳይጠፋ በእግሩ ስር እንሆን። አንድ ሰው ጨው ነጋዴ ነግዳለሁ ብሎ አሰበ። ምክንያቱም ማቴዎስ 5 ላይ እናንተ የምድር ጨው ናችሁ የሚል አነበበና ጥሩ ነው ጨው ብነግድ በቃሉ መሰረት ይሄድልኛል አለና ጨው መነገድ ጀመረ። ከዛ ጨውን አንድ ጊዜ ኃይለኛ ውሃ ጥሎ ጎርፍ መጋዘኑን ወሰደው ማለት ነው። ውሃ ወሰደው። አዝኖ በቀረችው ደግሞ ምን ልስራ ብሎ ሲያስብ በማቴዎስ ላይ አሁንም ቤቱን በአሸዋ ላይ የሰራ የሚል አነበበ እና እሺ አሸዋ ብነግድ ያዋጣኛል እንደ ቃሉ ነው ብሎ የአሸዋ ደግሞ ጀመረ። እሱንም እንደዚሁ ጎርፍ ወሰደው፣ ያኛውን ውሃ ወሰደው እና ሰውየው እንደዚህ ያለ መጨረሻ ላይ እዚያው መጋዘኑ ጋር ሆኖ ጨውን ውሃ ወሰደው፣ አሸዋውን ጎርፍ ወሰደው፣ ኢየሱስ ግን ከኔ ጋር አለ። የማይወሰድ እድል መርጣለች። እሱ አይወሰድም። የሚያስፈልገው ስንት ነገር ነው? አንድ ነገር ነው። እሱም በእግሩ ስር ሆኖ ቃሉን መስማት፣ ለሌሎችም ማሰማት። ጌታ ይርዳን። እንጸልይ ሁላችንም እስቲ።